ሰላም፣ ፊታችሁ እንደኔ በፀሐይ ተቃጥሏል? እስኪ የውላችሁ ይህን መፍትሄ ይዤ መጥቻለሁኝ። ተስፋ ላይ እንደምትወዱት። የውላችሁ በዚህ ሳሙና እና በበረዶ እንደዚህ አድርገን በረዶ ዕቃ ላይ አስቀምጠን ደግሞ እንዲህ አድርገን በእንደዚህ ፊታችን በማጥራት ጀምራለሁ ማለት ነው። ይህንን ስላችሁ ግን ለእኔ ተስማማ ለእናንተ ላይስማማ ይችላል። የሁላችሁ እንዳያችሁኝ ሰሞኑ ወደ ወጣ ብዬ ነበረ። በፀሐይ ምክንያት ፊቴ ሁሉ ተቃጥሎ ነበር። ምንም ክሬም አልጠቀምም እኔ። የሁላችሁ የምጠቀመው ክሬም ያው ገላይ ስታጠብ ብቻ የኮኮ ክሬም ነው ራሴ የሰራሁት የምጠቀመው። አሁን ግን ይሄን ይዤላችሁ የመጣሁት ለእኔ የሚስማማ ስለሆነ ምናልባት ለአንዳንዶቻችሁ ሊስማማ ብዬ ይህንን share ለማድረግ መጥቻለሁኝ። በቅድሚያ ግን አገራችን ሰላም ያርግልን፣ ጸሎታችን አንርሳ። ያ ነው የምለው። ወደ አሰራሩ እንሄድ። ሰላም ሰላም፣ እንደምን ዋላችሁ የቻናሌ ቤተሰቦች። እንኳን በቅድሚያ ወደ ቻናሌ መጣችሁ። ለማታውቁኝ ጽጌ ዩቲዩብ ነኝ። ዛሬ ሁላችሁ ይዤላችሁ የመጣሁት የሚያስፈልጉን ነገሮች እነዚህ ናቸው። ይሄ base ሳሙና ነው። ከፈለጋችሁ በነጭ ሽታ በሌለው ሳሙና መጠቀም ትችላላችሁ። የተፈጨ ሁላችሁ እዚህ 150 ነው የተጠቀምኩት። እዚህ ኪያር ነው ከጓሮ ያመጣሁት። እዚህ ማር አለ። እዚህ ደግሞ ግዴታ አይደለም ማርና በይበልጥ ቪታሚኑ ግዴታ አይደለም። ከፈለጋችሁ ታደርጋላችሁ፣ ካልፈለጋችሁም እንደዚህ መተው ትችላላችሁ ማለት ነው። እዚህ ደግሞ እሬት አለኝ። እዚህ ላይ ኮኮ ዘይት ነው። ይሄ ኮኮ ዘይት ራሴን የሰራሁት፣ በሌላ ቀን በቪዲዮ እሰራላችኋለሁ እንዴት አድርጌ እንዳወጣሁት። ያው ከኮኮ ፍሬ ነው፣ ኮኮናት ነው፣ ግን ከኮኮ ፍሬ ነው ያወጣሁት። ይሄንን እዚህ በቅድሚያ ይሄንን እንልጠዋለን ማለት ነው። ያው እንዲፈጨ ነውና አሁን አጠለዋለሁ። ውሃ ማውጣት አለብን። አሁን እሱ እስኪጠልልን ድረስ ይህንን እሬቱን እሬት ይህንን ቢጫውን መጥረግ አለብን። በሶፍት ወይም በሆነ ነገር አድርጋችሁ መጥረግ አለባችሁ። ምክንያቱም ቢጫው ያሳክካል። ይኸውላችሁ እንዲህ አድርጌ ጠርግና አጥቤዋለሁኝ። አሁን ይሄም ደግሞ ይሄን እሾህ እሾህ ብቻ ነው የምናወጣው። በጣም በቀላል ዘዴ እንደዚህ አድርገን ቤታችን ሳሙናችን መስራት እንችላለን። አሁን እንዲህ አድርጌ ቆረጥ ቆረጥ ላድርገው። ይህንን እዚህ ጨምራለሁ ማለት ነው። አሁን ማረገው እሬቱን የከተፍኩትን እዛ ጨምረዋለሁ ማለት ነው። እንዲህ አድርገን እፈጨዋለሁ። በደንብ ነው ማላም ያለብን። ያው ይህን ፈጭቻለሁ። አሁን ማደርገው ይህን ውሃው በረዶ ዕቃ ላይ ወይም የፈለጋችሁበት በዕቃ አድርጋችሁ ይህን በረዶ ቤት ውስጥ ከቱታላችሁ ማለት ነው። ይኸውላችሁ እዚያውን ድስት ጥዳለሁ። ከዛ ውሃ አረግበታለሁ። ከዛ ሳህን ያንን ሳሙና የቤዙ ሳሙና እዚህ ገለብጧለሁ። አሁን እንዲቀልጥ እንተዋለን ማለት ነው። እንዳልኳችሁ ቅድም በእንትን ነጭ ሳሙና፣ ሽታ የሌለው ሳሙና ወይም በምትፈልጉት አይነት ሳሙና መጠቀም ትችላላችሁ። ይኸው አሁን እሳቱ አጥፍቼዋለሁኝ። ይኸው በደንብ ቀልጦልኛል። አሁን ያኔ የፈጨሁት እሱን ጨምራለሁ ማለት ነው። ከዛ በደንብ አዋህደዋለሁኝ። ለመሰላችሁ አረፋው እንዲገባልኝ ነው እንዲህ ማማስለው። ምክንያቱም አረፋ መኖር የለበትም። እዚህ ላይ ቪታሚኑን አደርጋለሁ። ቪታሚኑ አለማድረግም ትችላላችሁ። አሁን ይኸውላችሁ ሶስት ነው ያደረኩበት። አሁን እናማስለዋለን አረፋው እስኪገባ ድረስ። እሳቱን አጥፍቻለሁ ብያችኋለሁ። ይኸውላችሁ አረፋው ገባ። ይኸውላችሁ ይሄን የማደርገው የኮኮናት፣ በኢትዮጵያ ኮኮናት ነው የምትሉት አይደለ? ምክንያቱም እኔ የማደርግበት ያረኩበት ዘይት ይሄን ኮኮ ቅባት ፊቴ ደረቅ ነው። ወዛማ ፊት ያላችሁ ግን አታርጉ ዘይት፣ ማንኛውም ቅባት አታርጉበት ለማለት ነው ባጭሩ። አሁን የማደርገው ማር ነው። ማር ታውቃላችሁ፣ ለፊታችን ለሰውነታችን በጣም ቆንጆ ነው። አንዴ እንዲህ ብትሰሩ ስንት ጊዜ ትጠቀሙበታላችሁ ለማለት ነው። ይኸው በቃ ይሄ እንደዚህ ነው። አሁን እቃው ላይ ያደርጋለሁ ማለት ነው። ይኸውላችሁ አረፋው በሙሉ ገብቷል። አረፋ መኖር የለበትም። የአረፋው ዘዴ እንዴት ነው ብላችሁ ብትጠይቁ እሳቱን ታጠፉትና ሙቅ ውሃ ላይ ስላለ ድስቱ እንዲህ እያደረጋችሁ ቀስ እያደረጋችሁ በትዕግስት ነው። እኔ ቪዲዮ እንዳይረዝምባችሁ ብዬ አሳጥሬው ነው እንጂ ቀስ እያደረጋችሁ ነው የምታስገቡት፣ እንዲህ እያደረጋችሁ እያማሰላችሁ ለማለቴ ነው። አሁን በቃው እቃው ላይ አደርገዋለሁ። ላይ የምነግራችሁ ነገር ቢኖር ብዙዎቻችሁ ትጠይቁኛላችሁ፣ እቃው በምናስቀምጥ እላላችሁ አይደለ? ለእቃው ላስቲክ፣ ማንኛውም ላስቲክ፣ እንደዚህ አይነት ላስቲኮች ብረት ነገር መሆን የለበትም እንጂ ላስቲኮች ማድረግ ትችላላችሁ ለማለት ነው። አሁን የሁላችሁ እቃዌን አዘጋጅቻለሁ። እዚህ ላይ ማንቆርቆር ነው። ይኸው አሁን አንቆረቁረዋለሁ፣ ግን ከሙቅ ውሃ ላይ አታውጡት፣ ምክንያቱም በጣም ቶሎ ይረጋባችኋል ለማለቴ ነው። አሁን እንደዚህ እያረኩኝ ነው። እንዲህ አድርጌ ሞላዋለሁ። ያው አራት ሳሙና ነው የወጣልኝ። አሁን ይሄንን ለ6 እስከ 7 ሰዓት ድረስ እንደዚህ ውጭ እንዲቀዘቅዝ እናደርገዋለን ማለት ነው። ከዛ ላይ እንመለሳለን። የሁላችሁ ከ7 ሰዓት በኋላ እንዴት እንደሆነ ሳሙናው እንዲህ ሆኗል። አሁን ምን እናደርጋለን መሰላችሁ? እኔ ይህን ዕቃ አዘጋጅቻለሁ። የሆነ ሸንበቆ ነገር አለኝ፣ ከታች ንፋስ እንዲመታው ነው። እናንተ ግን ከፈለጋችሁ በወረቀት አድርጋችሁ ሳህን ላይ የሆነ ዕቃ ላይ ማድረግ ትችላላችሁ። ግን ትንሽ አገላብጡት ለማለቴ ነው። ለ2 ቀን እንዲደርቅ ትተውታላችሁ ማለት ነው። ከ2 ቀን በኋላ እንመለሳለን። እንዲህ ግን ማገላበጥ አንርሳ፣ ምክንያቱም ድፍን ዕቃ ካደረጋችሁ ማለት ነው። እኔ ግን ይሄ ከውስጥ ንፋስ ከዚህ ስለሚገባበት እንዲህ አድርጌ ተወዋለሁ ማለት ነው። እሺ፣ ሲደርቅ እንመለሳለን። ይኸው ሳሙናችን ደርቋል። ይሄ ደግሞ ያው ውሃውን እንዴት አድርጌ ጨምቄ በረዶ ቤት ያስገባሁት ነው። አሁን ከዚህ ወስጄ እንዴት አድርጌ እንደምጠቀም አሳያችኋለሁ። የሁላችሁ ሳሙናው ከ2 ቀን በኋላ እንዴት እንደደረቀ። አሁን በቅድሚያ ሳሙናውን ከመጠቀሜ በፊት የምጠቀመው እንዳሳየኋችሁ ይህንን ነው። የሁላችሁ በፀሐይ ምክንያት ፊቴ እንዴት እንደጠቆረ፣ ምክንያቱም የኪያር ለፊታችን ለተቃጠለ በፀሐይ በጣም ይጠቅም ነው ለማለት ነው። ይኸውላችሁ እዚህ ይሄን ልተውና ይሄኛው ደግሞ ለፊቴ እዚህ ሁለት ነው ያደረኩት። ያው እንዲህ አድርጌ በደንብ አድርጌ ቀባዋለሁኝ። ይኸውላችሁ እዚህ አይናችን ውስጥ እንዳይገባብን መጠንቀቅ አለብን። ይኸው እንዲህ አድርገን ይሄ በሙሉ እንደዚህ እንቀባና አንድ ለ10 ደቂቃ እንተዋለን ማለት ነው። ይኸው አሁን ከ10 ደቂቃ በኋላ ያው ትንሽ መጠጥ አድርጎልኛል። ይኸውላችሁ መጀመሪያ እጄን ልታጠብ በደንብ። አሁን ትንሽ አንገቴን ልታጠበው፣ ገላዬ በኋላ ለገላችን መሆን ይቻላል። አሁን ይኸውላችሁ በነጠላ ነው የነጠላ ቅዳጅ ይኸውላችሁ እዚህ ላይ ማሳያችሁ ያው ይኸውላችሁ ኮኮ የሰራሁት ቤት ትንሽዬ፣ ምክንያቱም የኔ ፊት ደረቅ ነው። እናንተ የምትፈልጉት ክሬም ማድረግ ትችላላችሁ። ትንሽ ይኸውላችሁ በረዶ ፍሪጅ ስለማስቀምጠው ይደርቃል። እኔ ግን ትንሽዬ ነው የማወጣው። ይኸው ትንሽ ሳላበዛ ይኸው እንዲህ አድርጌያለሁኝ። ስራዬን ከወደዳችሁት like እና share ማድረጉን አትርሱ። ይኸው በቀላል ዘዴ ቤታችን ሳሙናችን በፈለግነው አንሱም በሚስማማን ነው። ግን ለእኔ ፊት ተስማማ ሲባል ለአንዱ ላይስማማ ይችላል። አሁን ይኸውላችሁ ይሄ ፊት የተቃጠለ መቼስ በአንድ ቀን አይሄድም። ሰሙኑ ታዩታላችሁ። ያውላችሁ ሳሙናውን እንዲህ ሰርታችሁ መጠቀም ትችላላችሁ። በሚቀጥለው ቪዲዮ እስከምንገናኝ ድረስ ደህና ዋሉ፣ ደህና ደሩ።